የደቡብ ጎንደር የታጠቀ ህዝባዊ ሰራዊት ከአማራ ልዩ ኃይልና ፋኖ ጋር በመቀናጀት አሸባሪውን የትግራይ ወራሪ ኃይል ዳውንት ላይ እየቀጠቀጠው ይገኛል። ወራሪው ኃይልም ወደ ታች ጋይንት ለመንቀሳቀስ የነበረው ህልም ከሽፎበት ይዟቸው የነበሩትን የዳውንት አካባቢዎችን እየለቀቀ እንደሚገኝ የደቡብ ጎንደር ዞን አስተዳደር ገልጸዋል። ተስፋ ሞላ ተጨማሪ አለው።
ልክ እንደ ዳውድን፣ ልክ እንደ ዳውድን እንደ ካራማራውን።
ከዚህ ቀደም አሸባሪው የትግራይ ወራሪ ኃይል በደቡብ ጎንደር ዞን የተወሰኑ አካባቢዎች ላይ ወረራ ፈጽሞ በቆየባቸው ትንሽ ቀናቶች ወቅት ብዙ የሰራዊቱ አባላት በወረራቸው አካባቢዎች ተቀብረዋል፣ ተማርከዋልም። ከባድ መሳሪያዎቹም ወድመውበት በከፍተኛ ሽንፈት አካባቢውን በፍጥነት ለቆ መውጣቱ ይታወሳል። ምክንያቱ ደግሞ ጀግኖቹ የደቡብ ጎንደር ዞን የህዝባዊ ሰራዊት አባላት ጠላትን እንደ መርዝ የሚጠዘጥዙና እንደ ልብ የማያንቀሳቅሱ ብቻ ሳይሆን የገባ ወራሪን በህይወት እንዳይወጣ የሚያደርጉ ጀግኖች ናቸውና። አሸባሪው የትግራይ ወራሪ ኃይል አሁንም በጋሸና ግንባር የከበበውን የወገን ጦር አስፈሪ ድባብ ሲያይ መሽሎኪያ ይሆን መስሎት በዳውንት በኩል አቅጣጫውን ወደ ታች ጋይንት አድርጎ ለመንቀሳቀስ ሞከረ። ይሁን እንጂ የደቡብ ጎንደር ዞን ህዝብ ለዚህ ዓላማው እድል አልሰጠውም። ታች ጋይንትን ሳይረግጣት ዳውንት ላይ እየገረፈው ሰንብቷል። የዞኑ የታጠቀ ህዝባዊ ኃይል ከልዩ ኃይልና ከፋኖ ጋር በመቀናጀት ጠላት የያዛቸውን የዳውንት አካባቢዎችን እያስለቀቀም ይገኛል።
ጠላት ከሌሎች ግንባሮች በተጨማሪ በዚህ በደቡብ ጎንደር ዞን በታች ጋይንት ወረዳ ከዳውንት ጋር በተያያዙ መንገዶችን መሰረት አድርጎ አቋርጦ ለመምጣት ፍላጎት አለው። ይህም ፍላጎት መኖሩን ስናረጋግጥ የሚመለከተው አካል ጋር ተነጋግረን፣ በተለይ ከህዝቡ ከወጣቱ ጋር ተነጋግረን፣ ወጣቶችንም በማነቃነቅ ህዝቡንም በማነቃነቅ በተለይ ደግሞ የተመረጠውን የታጠቀውን ኃይል በማነቃነቅ እየገሰገሰ ያለበትን የዳውንት ግንባር ለመገደብ ነው የሞከርነው። እንግዲህ ከትናንት ጀምሮ የእኛ ሚኒሻዎች በከፍተኛ ደረጃ ነው እየተዋጉ ያሉት። የእኛ ፋኖዎች በከፍተኛ ደረጃ ነው እየተዋጉ ያሉት ከልዩ ኃይል ጋር በመቀናጀት ማለት ነው። እና በዚህ ውጊያ እውነት ለመናገር ከፍተኛ ድል ነው ያለው። የሚሞቹ ቦታዎችን የኛ ኃይል እየያዘ ያለበት ሁኔታ ነው ያለው።
የዞኑ የታጠቀ ህዝባዊ ኃይል በቂ አደረጃጀት ያለውና ከሌላው የህብረተሰብ ክፍልም ከፍተኛ የሎጂስቲክስ ድጋፍ የሚቀርብለት ሲሆን ከአማራ ልዩ ኃይልና ፋኖ ጋር ተቀናጅቶ ጠላትን እስከ መጨረሻው ለማጥፋት የወሰነ ነው። የዞኑ መሪዎችም ከፊት ሆነው በማታገል አሸባሪው የትግራይ ወራሪ ኃይል ላይ ሂሳባቸውን እያወራረዱ ይገኛሉ።
የተለየ ስሜት ያለ አሁን ለአንዴና ለመጨረሻ ጊዜ ጠላትን መምታትና መደምሰስ ነው ፍላጎታችን ማለት ነው። ጠላትን ለአንዴና ለመጨረሻ ጊዜ ለመደምሰስ ደግሞ እኛ አመራሮች፣ የደቡብ ጎንደር ህዝቦች፣ ወጣቶች ከማንኛውም ጠላትን ከሚመታ ኃይል ጋር በመቀናጀት እንዳልኩህ ጠላት ለአንዴና ለመጨረሻ ጊዜ እንዲደመሰስ፣ ከአማራ ክልል እንዲወጣ፣ በጦርነትም ተሸንፍ ያለው ብሎ እንዲያምን ተደርጎ ለመምታት ነው የታሰበው። የኛ ድርሻም ቢሆን ከፍ ያለ ነው። ትግሉን፣ ውጊያውን፣ ጦርነቱን ለሰራዊት ብቻ አንሰጥም። ሰራዊቱን ማገዝ የግድ ነው የሚለው። ይሄ ደግሞ እኔ የምለው ሀሳብ የወጣቱም ሀሳብ ነው፣ የህዝቡም ሀሳብ ነው፣ የንግዱ ማህበረሰብም ሀሳብ ነው። አሁን ያለምንም ልዩነት በከፍተኛ ስሜት በከፍተኛ ቁጭት ለማታገል ነው ስራ እየተሰራ ያለው። ይሄን ለማድረግ ደግሞ ከበቂ በላይ ሎጂስቲክ ዝግጅትም ቢሆን ማጠናቀቅም ብቻም ሲሆን በሚፈለገው ልክ እየቀረበ ያለበት ሁኔታ ነው ያለውና በብዙ ነገር ቅንጅት መደጋገፍ ያለበት ውጊያ እንደሆነ ነው የታዘብኩት እኔ።
ምርጫችን አሸባሪውን የትግራይ ወራሪ ኃይል እስከ መጨረሻው ደምስሰን በወገኖቻችን ላይ የደረሰውን ሰብአዊና ቁሳዊ ኪሳራ ማወራረድ ነው። ለዚህም ጠላትን በገባበት ሁሉ መቀጥቀጥ ላይ ተግተናል ነው ያሉት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ይርጋ ሲሳይ።